ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የአሜሪካና የዩናይትድ ኪንግደም መንግስታት ለኢትዮጵያ መንግስት ውሳኔ ድጋፍ ሰጡ። አቶ መስፍን ጣሰው የኤርትራ ሲቪል አቪዬሽን ውሳኔውን መልሶ የሚያጤነው ካልሆነ የሚጎዱት ወደ ኤርትራ የሚጓዙ ተጓዦች ናቸው አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኦሎምፒክ መክፈቻ ስነ ስርዓት ላይ የተካሄደውን ትዕይንት አወገዘች። የፓሪስ ኦሎምፒክ አዘጋጆች ደግሞ ይቅርታ መጠየቃቸው ተሰምቷል። በሲዳማ ክልል በመሬት መንሸራተት አደጋ የሰዎች ሕይወት አለፈ። በዘንድሮ የመውጫ ፈተና 22 የግል ትምህርት ተቋማት አንድም ተማሪ አለማሳለፋቸው ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በ2024 የዓለም ኦሎምፒክ ስፖርታዊ ውድድር መክፈቻ ስነ ስርዓት ላይ የተካሄደውን ትዕይንት አስመልክቶ መግለጫ ሰጠ። መግለጫው እንደሚከተለው ይነበባል። የ2024 የዓለም ኦሎምፒክ ስፖርታዊ ውድድርን በማስመልከት ባለፈው አርብ በአውሮፓውያን ዘመን አቆጣጠር ሐምሌ 26 በፈረንሳይ ፓሪስ ከተማ የመክፈቻ ስነ ስርዓት በተካሄደበት ወቅት በመላው ክርስቲያኖች ዘንድ ከፍተኛ ክብር የሚሰጠውን ሚስጥረ ቁርባንን ያቀለለ፣ የተመሳሳይ ጾታ ጋብቻን፣ የግብረ ሰዶማውያንን እኩይ ተግባር በወገንተኝነት የተደገፈ ትርኢት ማሳየታቸውን በዓለም ዜና ሲሰራጭ ተመልክተናል። በየ4 ዓመቱ በሚከናወነው የዓለም ኦሎምፒክ ስፖርታዊ ውድድር የመክፈቻ ስነ ስርዓት ላይ የቀረበው የረከሰ ድርጊት ሲታይ የሃይማኖትን ነፃነት የሚጋፋ፣ ጾታ የሚለውጡ ሰዎችን የሚያበረታታና በአጠቃላይ በክርስትና ሃይማኖትና በክርስቲያኖች ላይ የተፈጸመ ቀጥተኛ ጥቃት ስለሆነና ከሰለጠነው ዓለም የማይጠበቅ የሌሎችን የእምነት፣ የባህልና የማህበራዊ እሴት ማክበር ልዩ ቦታ በሚሰጠው የኦሎምፒክ ስፖርታዊ ጨዋነት ላይ አሉታዊ ተጽዕኖ የሚፈጥር፣ በቅዱሳት መጻሕፍት በሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌለው ተግባር ነው። በመሆኑም አንዱ የሌላውን የእምነትና የአምልኮ ነፃነት በማክበር እንዲኖር በሃይማኖት ቀኖናት ብቻ ሳይሆን በዓለማችን ላይ ባሉት ሀገራት የሰብአዊ መብትና የእምነት ሕግጋት የተደነገገ ሆኖ ሳለ ከኦሎምፒክ ስፖርት ጋር በማይገናኝ ሁኔታ በውድድሩ መክፈቻ ትዕይንት የተፈጸመው አስነዋሪ ተግባር ሃይማኖታችንን የሚጋፋ፣ መንፈሳዊ እሴቶቻችንን የሚያጠፋ፣ ክብረ ነክና ሊወገዝ የሚገባው ሰይጣናዊ ድርጊት በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በጽኑ አውግዞታል። የዓለም አቀፍ የኦሎምፒክ ኮሚቴና ጉዳዩ በቀጥታ የሚመለከታቸው አካላትም ይህንን በመላው ክርስቲያኖች ዘንድ ከፍተኛ ቁጣ የቀሰቀሰውን ጸረ ሃይማኖት የሆነ አስነዋሪ ድርጊት በመኮነን የአምልኮን መብትና ነፃነት እንዲያስከብሩ ድርጊቱን በግልጽ እንዲቃወሙ ቋሚ ሲኖዶስ መንፈሳዊ ጥሪውን ያስተላልፋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት ነው። በተያያዘ ዜና የፓሪስ ኦሎምፒክ አዘጋጆች ክርስቲያኖችን ይቅርታ መጠየቃቸው ተሰምቷል። የፓሪስ ኦሎምፒክ አዘጋጆች የሊዮናርዶ ዳቪንቺን የኢየሱስ ክርስቶስ የመጨረሻው እራት ስዕልን ተጠቅመው ላስተላለፉት መልእክት ይቅርታ ጠየቁ። ኢየሱስ ክርስቶስ ከሐዋርያቶቹ ጋር ያሳለፈው የመጨረሻው እራት በክርስትና እምነት ተከታዮች ዘንድ ትልቅ ትርጉም የሚሰጠው የሃይማኖቱ መሰረት ከሚባሉ ጉዳዮች መካከል የተፈጸሙበት ሲሆን ሊዮናርዶ ዳቪንቺም ይህን የሚወክል ታዋቂ ስዕል ለዓለም አበርክቷል። ባሳለፍነው አርብ የተካሄደው የፓሪስ ኦሎምፒክ መክፈቻ በርካታ አድናቆቶች ቢቸሩትም በዛው ልክ ተቃውሞና መነጋገሪያ የነበሩ ሁነቶችም ነበሩበት። አዘጋጆቹ የስዕሉን አቀማመጥ በመጠቀም ታሪኩን፣ የግሪክ አማልክትና ከሌሎች ከሃይማኖቱ ጋር የማይገናኙ ውክልናዎችን ለማንጸባረቅ ተጠቅመውበታል። ይህን ተከትሎ በርካታ ተከታዮች እንዳለው የሚነገርለት የካቶሊክ እምነት ተከታዮችን ጨምሮ የክርስትና አማኞች በመክፈቻው ላይ በተላለፈው መልእክት ቁጣቸውን ሲገልጹ ቆይተዋል። የፈረንሳይ፣ የግሪክ፣ የሩሲያና የግብፅ ታላላቅ የክርስትና እምነት መሪዎች ድርጊቱ መላው ክርስቲያንን ባልተገባ መንገድ የገለጸና ለሃይማኖቱም ተገቢውን ክብር ያልሰጠ አሳፋሪ ድርጊት ነው ሲሉ አውግዘውታል። ከዚሁ ጋር በተያያዘ አዘጋጅ ኮሚቴው በጉዳዩ ላይ ማስተካከያ እንዲያደርግና ይቅርታ እንዲጠይቅ በርካቶች ግፊት ሲያደርጉ እንደነበር ይታወሳል። አዘጋጆቹ በመጀመሪያዎቹ ቀናት የቀረበባቸውን ትችት የነፃነት ሀገር መሆናችንን የሚያሳይ መልእክት ያስተላለፍንበት ነው በማለት ለማስተባበል ቢሞክሩም የተቃውሞዎች መበርከትን ተከትሎ ይቅርታ ጠይቀዋል። የፓሪስ 2024 ኦሎምፒክ ቃል አቀባይ አንዴ ካምፕስ በሰጡት ጋዜጣዊ መግለጫ በመክፈቻው ላይ በታየው ትርኢት የግሪክን አማልክት የሚወክሉት ደስታንና ክብረ በዓልን የሚያንጸባርቁ ናቸው ብለዋል። በዚህ ማስተላለፍ የፈለግነው ደስታን፣ መቻቻልንና አብሮ መኖርን እንጂ ድርጊቱ በሃይማኖት ላይ ጥቃት ለመሰንዘር ታስቦ የተደረገ አይደለም። በዚህም ያስከፋነው አካል ካለ ይቅርታ እንጠይቃለን ብለዋል። ዘገባው የአል ዐይን አማርኛ ነው።
በሲዳማ ብሔራዊ ክልላዊ መንግስት በማዕከላዊ ሲዳማ ዞን ትላንት በጣለው ከባድ ዝናብ ምክንያት መሬት ተንሸራቶ በሰውና በንብረት ላይ ጉዳት አደረሰ። የሲዳማ ክልል ኮሚኒኬሽን ጉዳዮች ቢሮ እንዳስታወቀው ማዕከላዊ ሲዳማ ዞን ወንሾ ወረዳ ግሽሬ ጉዱሙና ሆሞ ተብሎ የሚጠራ አካባቢ ትላንት በጣለው ከፍተኛ ዝናብ ምክንያት መሬት በመንሸራተቱ የስድስት ሰዎች ሕይወት ሲያልፍ ስድስት ሰዎች ደግሞ ጉዳት ደርሶባቸዋል። ዘግይቶ በተሰማ ዜና የሞቱት ሰዎች ቁጥር 10 መድረሱ ተሰምቷል። የክልሉ መንግስት ከዞኑ አስተዳደር ጋር በመሆን አደጋ ከደረሰ ሰዓት አንስቶ በዜጎች ላይ ተጨማሪ አደጋ እንዳያደርስ የማድረጉ ስራና ተጎጂዎች ሕክምና እንዲያገኙ አድርጓል ብሏል መግለጫው። የክልሉ መንግስት ተጨማሪ ድጋፎችን ለማድረግ የክልሉ ስጋት ስራ አመራር ኮሚሽን እና የጸጥታ ኃይል ወደ ስፍራው አሰማርቷል። የክልሉ መንግስት በአደጋው ለጠፋው የሰው ሕይወት ጥልቅ ሐዘን የተሰማው መሆኑን ገልጾ ለተጎጂ ቤተሰቦች መጽናናትን ተመኝቷል። በሌሎች አካባቢዎችም መሰል ችግሮች ሊፈጠሩ ስለሚችሉ ማህበረሰቡ ጥንቃቄ እንዲያደርግ የክልሉ መንግስት የጥንቃቄ መልእክቱን አስተላልፏል። የዩናይትድ ኪንግደም ዩኬ መንግስት የኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያዎች ማወጁን በደስታ እንደሚቀበል አስታወቀ። በአዲስ አበባ የሚገኘው የዩኬ ኤምባሲ ይፋዊ የፌስቡክ ገጽ ላይ ዛሬ ሰኞ ሐምሌ 22 2016 ዓ.ም በወጣው መግለጫ ይህ ጉልህ እርምጃ የኢትዮጵያን ኢኮኖሚ ለማጠናከር፣ የበለጠ አሳታፊ የኢኮኖሚ እድገትን ለማስፋፋትና ድህነትን ለመቀነስ ይረዳል ብለን እናምናለን ብሏል። የአሜሪካ መንግስትም በተመሳሳይ የኢትዮጵያ መንግስት የሚያደርጋቸውን የኢኮኖሚ ማሻሻያ እርምጃዎች እንደሚደግፍ ማስታወቁ ይታወሳል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ዛሬ ባወጣው መግለጫ በገበያ ስርዓት ላይ የተመሰረተ የውጭ ምንዛሪ ግብይት የአገሪቱን የማክሮ ኢኮኖሚ መዛባት ለመፍታት አስፈላጊ እርምጃ መሆኑን በመግለጽ ለመንግስት እርምጃ ድጋፉን አሳይቷል። የዩኬ መንግስት በበኩሉ የኢትዮጵያ የረጅም ጊዜ አጋር እንደመሆኗ ለኢትዮጵያ ብልጽግናና መረጋጋት ጠንካራ ድጋፉን ይቀጥላል ሲል አቋሙን ገልጿል። ዘገባው የቢቢሲ ነው። አቶ መስፍን ጣሰው የኤርትራ ሲቪል አቪዬሽን ውሳኔውን መልሶ እንዲያጤነው ጠየቁ። የኤርትራ ሲቪል አቪዬሽን ከኢትዮጵያ ወደ ኤርትራ የሚያደርገው በረራ ከመስከረም 30 2024 ጀምሮ እንዲቆም የሚያሳውቅ ደብዳቤ መላኩን ተከትሎ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በጉዳዩ ላይ ማብራሪያ ሰጥተዋል። ዋና ስራ አስፈጻሚው ከቅርብ ወራት በፊት ከኤርትራ ሲቪል አቪዬሽን ቅሬታ ቀርቦልን ነበር። ይህም ከተሳፋሪዎች ሻንጣ ተያይዞ ወደ ኋላ እየቀረ ነው በሚል የቀረበ ነበር። የተነሳውም የትራንስፖርቴሽን መዘግየትና የሻንጣ ዘግይቶ መድረስ ጋር የተያያዘ ነው። ይህ የተፈጠረው ወደ ኤርትራ የሚጓዙ ተጓዦች ብዙ ሻንጣ ይሸከማሉ። ሁሉንም ማስተናገድ ባለመቻላችን በሚቀጥለው በረራ ሻንጣዎችን እንልክ ነበር። ከዚህ በተጨማሪ ከዚህ በፊት የኤርትራ ሲቪል አቪዬሽን ከ737 አውሮፕላን ውጪ ከፍ ያለ የመንገደኛ ማመላለሻ እንዳንጠቀም እግድ ጥሎብን ነበር። በተጨማሪም በሳምንት ከ10 በረራ ውጪ እንዳናደርግ ተደርጎ ነበር። መጋቢት ላይ ነው ይሄ የሆነው። ይህን ተከትሎ የኤርትራ ተጓዦች ከሻንጣቸው ጋር እንዲጓዙ ለማስቻል የተሳፋሪዎችን ቁጥር በመቀነስ ተጓዦች ከሻንጣዎቻቸው ጋር እንዲጓዙ አድርገናል። ከዚያ በኋላ ይህ ነው የሚባል ቅሬታ አልሰማንም ነበር። ይህን ተከትሎ ሰኔ መጀመሪያ ላይ ሌላ ደብዳቤ ተቀብለናል። ይህም የነበሩ በረራዎችን ወደ 15 እንድናሳድግና የምንጠቀመው አውሮፕላን ላይ የነበረው ገደብም መነሳቱ ተገልጾልን ነበር። ይህንን ግን ወዲያው ተግባራዊ ማድረግ አልቻልንም። የአውሮፕላን እጥረቶች አሉብን። በዚህ ምክንያት ይህን ደብዳቤ ከተቀበልን በኋላ በነበረው አሰራር ቀጥለናል። አሁን ላይ የወጣው ደብዳቤ ግን ከመስከረም 30 2024 በኋላ በረራ እንዳይደረግ የሚገልጽ ነው። ይህን ተከትሎም በተለያዩ ጉዳዮች ላይ ክስ ቀርቦብናል። በዚህም በጣም አዝነናል። ይህ ሁሉ ሲሆን እንደ ዓለም አቀፍ አሰራር ቅሬታዎቹ ላይ እንወያይ ተብሎ ጥያቄ አልቀረበልንም። የነበሩ ችግሮች ላይ ቀደም ብለን መፍትሄ ሰጥተናል። አሁንም የኤርትራ ሲቪል አቪዬሽን ውሳኔውን እንዲያጤነው እንጠይቃለን። ይህ የማይሆን ከሆነ የሚጎዱት ግን ወደ ኤርትራ የሚጓዙ ተጓዦች ናቸው ብለዋል። የኢትዮጵያ አየር መንገድ በሕይወት ያሉ እንስሳትን በማጓጓዝ ላይ ስለሚቀርብበት ቅሬታ ደግሞ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ይህ ጉዳይ ዓለም አቀፍ አሰራር ስለሆነ መስፈርቱን ጠብቀን አገልግሎቱን እንሰጣለን። ጫጩት እናጓጉዛለን፣ በጎች የምናጓጉዝበት ጊዜ ነበር። ፍየሎች እናጓጉዛለን። በአንድ ወቅት አሁን እንኳ አይደለም ላሞችና በሬዎች በሕይወት እያሉ እናጓጉዝ ነበረ። አሁን ዝንጀሮዎች አጓጓዟችሁ ነው የሚሉን። ሕጋዊ ፈቃድ የተሰጠው ከአሜሪካም ከሌላም ሀገር ሕጋዊ ፈቃድ የተሰጠው ድርጅት እስከመጣ ድረስ ያንን የዓለም አቀፍ ሕጉን ተከትለን እናጓጉዛለን። ጥያቄ የእንስሳት ተቆርቋሪ ነን የሚሉ አካላት ናቸው የሚያነሱት። መነሻቸው ዝንጀሮቹ ወደዛ ሄደው ለላብራቶሪ አገልግሎት ነው የሚውሉት የሚል ነው። ይሄ ግን የኢትዮጵያ አየር መንገድ ኃላፊነት አይደለም። የኢትዮጵያ አየር መንገድ የንግድ ተቋም ነው፣ እንደ ንግድ ተቋም ነው የሚሰራው ብለዋል። የኢትዮጵያ አየር መንገድ ሀገር ውስጥ ባሉ ግጭቶች ላይ ወታደር በማጓጓዝ ይሳተፋል የሚል ቅሬታዎች ይነሱበታል። ይሄ ጉዳይ ከዓለም አቀፍ የበረራ ሕጎች ጋር አይጻረርም ወይ በሚል የተጠየቁት አቶ መስፍን ጣሰው የሚከተለውን ምላሽ ሰጥተዋል። ወታደሮች በአውሮፕላኖች የሚሄዱበት አሰራር አለ። በዚህ ረገድ አየር መንገዱ ዓለም አቀፍ አሰራሮችን ጠብቆ ነው የሚሰራው። ለማሳያነት አየር መንገዱ ሁለት አውሮፕላኖችን መድቦ ለዩኤን ወታደር ብቻ የሚያጓጉዝበት አሰራር አለ። በተለይ አንደኛው አውሮፕላን ለዚሁ ግልጋሎት ብቻ የተመደበ ነው። ሰላም አስከባሪ ወታደሮችን ከሀገር ሀገር አጓጉዘናል። የአፍሪካ ጸጥታ አስከባሪ ወታደሮችን ስናጓጉዝ ነው የኖርነው፣ እናጓጉዛለን። ያ ማለት የኢትዮጵያ አየር መንገድ ጦርነት ላይ ተሳተፈ ማለት አይደለም። ይህን ሁሉ ስናደርግ ገንዘብ እያስከፈልን እኮ ነው። የኢትዮጵያ አየር መንገድ ወታደሮችን ከአንድ ከተማ ወደ ሌላ ከተማ ወታደር እንዲያጓጉዝ ጥያቄ ቀርቦለት ያውቃል። ውሰዱልን ተብለን ተጠይቀን ነበር። በዛ መሰረት ገንዘብ አስከፍለን ወታደሮችን ልክ ለዩኤን እንደምናደርገው አድርገናል። ወታደሩ ምን ያደርጋል? ያ የእኛ ኃላፊነት አይደለም። ነገር ግን ወታደር በአውሮፕላን ሲጓዝ መደረግ ያለባቸው መስፈርቶች አሉ። እነዛን አድርገን እንሰራለን። ከዚህ በፊት ወታደሮች ስለምታጓጉዙ አውሮፕላኖችን ፋይናንስ አናደርግላችሁም ተብለን እናውቃለን። እኛ አሰራራችንን አስረድተን አሰራራችን ከዓለም አቀፉ አሰራር ጋር አብሮ የሚሄድ መሆኑን ካረጋገጡ በኋላ አውሮፕላኖቻችንን እንድናመጣ አድርገውናል። የኢትዮጵያ አየር መንገድ የንግድ ተቋም ነው፣ እንደ ንግድ ተቋም ነው የሚሰራው ብለዋል። ዘገባው የቲክቫህ ኢትዮጵያ ነው። በዘንድሮው የመውጫ ፈተና 22 የግል ትምህርት ተቋማት አንድም ተማሪ አለማሳለፋቸው ተገለጸ። የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ ከከፍተኛ ትምህርት መውጫ ፈተና ጋር በተያያዘ 87% የግል ከፍተኛ የትምህርት ተቋማት ተማሪዎች የመውጫ ፈተና መውደቃቸውን፣ ዘንድሮ በተሰጠው የመውጫ ፈተና 22 የግል ከፍተኛ የትምህርት ተቋማት አንድም ተማሪ አለማሳለፋቸውን፣ የግል የከፍተኛ ተቋማት በ2016 ዓ.ም የመውጫ ፈተና ካስፈተኗቸው አጠቃላይ ተማሪዎች መካከል ያሳለፉት 13% ብቻ መሆኑንና የመንግስት ዩኒቨርሲቲዎች ደግሞ አጠቃላይ ካስፈተኗቸው ተማሪዎች 58% ማሳለፋቸውን ገልጸዋል። በከፍተኛ ትምህርትና የቴክኒክ ሙያ ስልጠና ተቋማት የፍቃድና ፍቃድ እድሳት አሰጣጥ መመሪያ ስታንዳርዶችና የዳግም ምዝገባ መምሪያ ላይ ውይይት ላይ መሆኑን ይህንን የገለጹት ከኢፌዴሪ ትምህርትና ስልጠና ባለስልጣን ማህበራዊ ትስስር ገጽ ያገኘነው መረጃ ይጠቁማል። የሐምሌ 22 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ሁኑ።